በተለይ በዚህ ጊዜ ብዙ ሰዎች በ30 ምናምን ዓመታቸው ከቤተሰቦቻቸው ቤት በማይወጡበት ጊዜ ላይ ተማሪ ሆኖ የራስን ገንዘብ make እንደማድረግ ምንም አይነት አስደሳች ነገር የለም። እና እንዴት አድርገን ተማሪ እያለን የራሳችንን ገንዘብ make ማድረግ እንደምንችል deep down ገብተን በዚህ ቪዲዮ እንመለከታለን። ሶስት ነገሮችን የመረጥኩላችሁ፣ የተለያዩ መስፈርቶችን አውጥቻለሁ። ለምሳሌ በተለይ ተማሪ ስለሆንን ከቤተሰቦቻችን independent መሆን ስለሆነ የመጀመሪያው ዋነኛ ነገር በ zero capital የምንጀምረው ነገር መሆን መቻል አለበት። ምንም አይነት ገንዘብ need ሊያደርግ አይገባም። ሁለተኛው ነገር ደግሞ በትርፍ ጊዜያችን ነው መስራት ያለብን። ለተማሪዎች የተዘጋጀ ቪዲዮ ነው። So ተማሪዎች በትርፍ ሰዓታቸው ነው እነዚህ ነገሮች መስራት ያለባቸው። በትክክል እነዚህ ነገሮች focused ሆናችሁ ከሰራችኋቸው በእርግጠኝነት ከ50 እስከ 70 ሺህ ብር በወር make ማድረግ ትችላላችሁ ማለት ነው። እስኪ ከመጀመሪያው ነገር ስንጀምር እንግዲህ content creation ነው። ምክንያቱም በትክክል በተለይ አሁን እንደ ተማሪ ሆነን ጀምረነው ነገር ግን በኋላ ላይ አሳድገነው በተለያዩ way ዎች ገንዘብ make ማድረግ የምንችልበት ነገር ቢኖር content creation ነው። ለምሳሌ ዮናስ ሞ ዩቲዩበርስ፣ የተለያዩ አይነት content creator ኦች አሉ። እነ ዶንኪ ቲዩብንም መመልከት ትችላላችሁ። እንደዛ አይነት content ኦች አንደኛ ከራሱ ከዩቲዩብ ወይም ደግሞ ከራሱ ከቲክቶክ ከሚገኘው ገቢ ወይም ከተለያዩ social media ዎች ከሚገኘው ገቢ ይልቅ ያንን ያላችሁን ተከታዮች ወይም ደግሞ እናንተ የሆኑ ሰዎችን አሳምናችሁ እነዛ ሰዎች እናንተን በተከተሏችሁ ቁጥር ብዙ ማስታወቂያዎች ይመጣላችኋል። ከዛ በተጨማሪ ደግሞ ከማስታወቂያዎቹ ባለፈ ደግሞ የተለያዩ ኮርሶችን በመሸጥ ሊሆን ይችላል፣ የተለያዩ ሴሚናሮችን በማዘጋጀት ያሏችሁን audience ኦች ወይም ደግሞ እናንተን ተከትሎ የሚመጡ audience ኦችን monetize ማድረግ የምትችሉበት የራሱ የሆነ step አለው። So ስለ social media፣ ስለ content creation በደንብ እመጣበታለሁ በሌላ ቪዲዮ። ነገር ግን content creator ብትሆኑ በተማሪነት እድሜያችሁ ላይ አሁን ካላችሁበት 5 ዓመት፣ 3 ዓመት፣ 4 ዓመት ራሳችሁን አርቃችሁ ስታስቡ ወይም ደግሞ ትምህርት በምትጨርሱበት time ላይ more popular ሆናችሁ ከዛ በኋላ በደንብ full time ሰርታችሁት በብዙ way ዎች monetize ማድረግ ትችላላችሁ። በወር ከ1 ሚሊዮን እስከ 2 ሚሊዮን ብር ሁላ የሚሰሩ ሰዎች እንዳሉ አውቃለሁ በራሱ በዩቲዩብ ብቻ። እና በዩቲዩብ ጋር በተያያዙ sponsorship ኦች እንደ ማይክ ዩቲዩበርስ ያሉ ሰዎች ደግሞ በዛው በተለይ በ social media ው ካገኙት impact ጋር የተለያዩ ኮርሶችን በመሸጥ፣ እነ ኪሊክስ ለምሳሌ ዮናስ ሞጋ ስትሄዱ የተለያዩ ኮርሶችን በመሸጥ ብዙ ሚሊዮኖችን make እንደሚያደርጉም እነሱ ከሚያወሩትን መረዳት ይቻላል። ከዛ በተጨማሪ ደግሞ የራሳችሁ የሆነ የሚሰራበት የራሱ የሆነ ቀመር አለው። በዛ ቀመር ሰርታችሁ ማግኘት በጣም ቀላል ነው ማለት ነው። So ብዙ ገንዘብ make ማድረግ ከፈለጋችሁ social media content creator መሆን የመጀመሪያው ነገር ነው ማለት ነው። ሁለተኛ በ zero capital ነው የሚጀምሩት። ሌላኛው ነገር ደግሞ Upwork ነው። በተለይ በተደጋጋሚ ስለ Upwork ም የሰራሁት ቪዲዮ አለ። So እሱን ገብታችሁ መመልከት ትችላላችሁ። Scroll ስታደርጉ ታገኙታላችሁ። የተወሰኑ ቪዲዮዎች ስለሆነ ያሉት። So እዛ ላይ ገብታችሁ ስትመለከቱ በተለይ Upwork ላይ በጣም genuinely ራሴ ስሰራው የተመለከቱት ነገር የመጀመሪያ ስራ ማግኘት በጣም ከባድ ነው። ማለት Upwork ላይ ያው አቅሙ ካላችሁ በሰው ለምሳሌ YouTubers የራሳቸው ያዘጋጁት platform አለ። So የእኛም አሁን ላይ የተወሰነ በ social media ው እንደግና ከዛ በኋላ እኛም በራሳችን የምናመቻቸው ነገር ይኖራል። So በዛ ፕሮግራም ውስጥ መሳተፍ ትችላላችሁ። So የተለያዩ ፕሮግራሞች ላይ የመጀመሪያ ስራችሁን ከፍላችሁ deposit እንዲደረግላችሁ ማድረግ ትችላላችሁ። በሌላ way ደግሞ portfolio ኣችሁን በደንብ በመገንባት፣ ሁለተኛ ደግሞ በቅናሽ ዋጋ፣ በጣም ገበያው ላይ ካለው ዋጋ እናንተ ዋጋችሁን አውርዳችሁ በደንብ communicate በማድረግ ጥበብ ሰዎችን እየሄዳችሁ በደንብ connect ብታደርጉ አሪፍ ነው። ነገር ግን Upwork ላይ ለምሳሌ አሁን ነፃ የመሆኑ ነገር እየቀረ ነው በ zero capital። ምክንያቱም አሁን connect ኦች በተለይ more በጣም ቁጥብ የሆኑ ነው። So connect ኦች ያልቁባችኋል። የዛኔ ደግሞ የሆነ month መጠበቅ ሊኖርባችሁ ይችላል፣ ወይም ደግሞ connect ኦችን የመግዛት ግዴታ ሊኖርባችሁ ይችላል። ስለዚህ እያንዳንዷ የምታስገቧት offer ወይም ደግሞ proposal በደንብ የተጠናች፣ በደንብ የሰራችሁበት፣ በደንብ portfolio ኣችሁን ያዘጋጃችሁበት ቢሆን አሪፍ ነው። Portfolio እንዴት እንደሚዘጋጅ በሌላ ቪዲዮ እመለስበታለሁ ማለት ነው። እሺ፣ ሌላኛው በተለይ Upwork ን ደግሞ ተወዳጅ ከሚያደርጉት ነገሮች ውስጥ አንዱ አሁን ላይ በዶላር እንደመከፈል ምንም አይነት ጥሩ ነገር የለም። ምክንያቱም በኢትዮጵያ ብር በምትከፈሉበት ጊዜ so አሁን ላይ ካለው የኑሮ ውድነት ጋር match የሚያደርግ ገንዘብ አብዛኛውን ጊዜ አትቀበሉም። ነገር ግን አሁን ካለው የኑሮ ውድነት ጋር match እያደረገ የዶላር amount ኡ ይሄዳል። So ዶላር ከዚህ በኋላ 500 ቢገባ፣ 1000 ቢገባ በዛ ተመን ስለሆነ እናንተ የሚሰራላችሁ፣ so በዶላር መከፈላችሁ ሌላኛው ጠቀሜታ ይሰጣችኋል ማለት ነው። በዛ ላይ ደግሞ ህጋዊ በሆኑ የገንዘብ ማውጫ መንገዶች ገንዘባችሁን withdraw ማድረግ ትችላላችሁ። ያኛው በደንብ አሪፍ ከሚያደርጓቸው ነገሮች ውስጥ አንዱ ነው ማለት ነው። ሌላኛው ኤጀንሲ ሆኖ መስራት ነው። So ይሄንን ስል በተለይ ብዙ አይነት ነገሮች ለምሳሌ የ company ዎችን፣ የድርጅቶችን፣ የሰዎችን social media manage ማድረግ አለ። ከዛ በተጨማሪ ደግሞ እናንተ እንደ mediator ሆናችሁ የሌሎች ሰዎችን brand ም በራሳችሁ social media fabricate ማድረግ አለ። ለምሳሌ ተመልክታችሁ ከሆነ በዚህን ያክል ዋጋ ይሄንን እቃ እንሸጣለን እያሉ የራሳቸውን የሆነ screenshot፣ ለምሳሌ ሌሎች ሰዎች የሚለቁትን ነገር ወይም ደግሞ ሌሎች ሰዎች ያሉበትን ቦታ address ኣቸው ድረስ ሄዳችሁ ያንን ነገር ቪዲዮ capture ታደርጉታላችሁ። So እናንተ ያንን ነገር ለምሳሌ በ80 ሺህ ብር ከሆነ ያ እቃ የሚሸጠው እናንተ 85 ሺህ ብር ይሄ እቃ fixed price ብላችሁ social media ችሁ ላይ post ታደርጉታላችሁ። የዛኔ ያ ነገር ለብዙ ሰዎች ይደርሳል። ከዛ ውስጥ ለምሳሌ የሆነ የሚገዛ ሰው ከመጣ እናንተ በ fixed price በ85 ሺህ ብር ለዛ ድርጅት ብሩን ይሰጣል። So ያ ድርጅት ደግሞ ቀሪውን 5 ሺህ ለእናንተ ይሰጣል። So 80 ሺህ ለራሱ ይወስዳል። ለእናንተ ደግሞ የተወሰነ percent discount፣ ብዙ client የምታመጡ ከሆነ የተወሰነ percent discount ይደረግላችኋል ማለት ነው። የዛኔ ደግሞ በደንብ ገንዘብ make ማድረግ ትችላላችሁ። በእንደዚህ አይነት ሁኔታ ብዙ ገንዘቦችን make የሚያደርጉ ሰዎችን አውቃለሁ። ነገር ግን ስማቸውን እንድጠቅስ ስላልተፈቀደልኝ ብቻ መጥቀስ አልችልም። ነገር ግን በጣም ለምሳሌ እኔ በሆነ እቃ ለምሳሌ የሆነ አይነት service ሊሆን ይችላል። ለምሳሌ graphic designer በዚህ በዚህ ዋጋ እንደዚህ እንደዚህ አይነት ነገር እነዚህ እነዚህ portfolio ምናምን ብለው ይለቁና so ለምሳሌ graphics designer ኡ ትክክለኛ ወይም ደግሞ ያንን ግራፊክስ የሚሰራው ሰውዬ ያንን ግራፊክስ የሰራው በ5,000 ብር ከሆነ እነሱ ሄደው በ8,000 ብር ይሸጡታል። So በመሀል 3,000 ብር የራሳቸው የሆነ net profit ይወስዳሉ። ምንም አይነት ስራ ሳይሰሩ ይሄኛውን ከዚህኛው ጋር በማገናኘታቸው ብቻ ማለት ነው። So ያኛው client እና ይሄኛው client ፊት ለፊት ለፊት እንዲገናኙ ማድረግ ያው ኪሳራ ውስጥ ሊከታችሁ ስለሚችል በመሀል mediator ሆናችሁ ጨዋታውን እናንተ ማከናወን ትችላላችሁ። የሌሎች ሰዎችን social media ደግሞ እንዴት manage ማድረግ እንደምትችሉ ደግሞ ሳሳያችሁ፣ ለምሳሌ የሆነ ድርጅቶች አሉ፣ company ዎች አሉ፣ ወይም ደግሞ ትናንሽ የሆኑ ለምሳሌ campaign ኦችን run ማድረግ የሚፈልጉ ሰዎች አሉ። ለምሳሌ የተለያዩ ሬስቶራንቶች፣ ሆቴሎች ሊሆኑ ይችላሉ። ሆቴሎች ያን ያህል ደረጃቸውን የጠበቁ ከሆኑ ምናልባት ለእናንተ ያንን ነገር ላይሰጧችሁ ይችላሉ። ነገር ግን የመጀመሪያዎቹን በተለይ በነፃም ልትሰሩ ትችላላችሁ። የራሳቸውን የሆነ social media ትከፍቱላቸዋላችሁ። በዛ social media ላይ የራሳቸውን የሆነ ነገር እንዲያስተዋውቁ ማድረግ፣ ከዛ ያ ነገር እየተዋወቀ በሄደ ቁጥርና የሆኑ አይነት ገቢ እያገኙ በመጡ ቁጥር፣ ለምሳሌ የአንዱን ድርጅት እናንተ profitable አድርጋችሁ ካሳያችሁ በኋላ so ለዚህ ቦታ እንደዚህ እንደዚህ አይነት profit አስገኝቻለሁ፣ ለአንተም እንደዚህ እንደዚህ አይነት profit አስገኝቻለሁ፣ so ለእንደዚህ ደግሞ ይሄን ያክል ሺህ ብር ትከፍለኛለህ። ለምሳሌ 10 15 client ኦችን ልትይዙ ትችላላችሁ። So 15 client ኦችን ይዛችሁ ከእያንዳንዱ 3 3 ሺህ ብር እንኳን ብትቀበሉ የማይቋረጥ monthly 45 ሺህ ብር ማግኘት ትችላላችሁ ማለት ነው። ስለዚህ በትክክል እንዴት ማስከፈል እንዳለባችሁ፣ የመጀመሪያዎቹን client ኦች ማግኘት በጣም ከባድ ነው። ብዙ ጊዜ የምናገረው ነገር የመጀመሪያ ነገሮች ሲጀመሩ እንጂ ሲቀጥሉ ያን ያህል ከባድ አይደሉም። So ስትጀምሩ መጀመሪያ ላይ በትንሽ ገንዘብ ሊሆን ይችላል። ለምሳሌ በ500 ብር ሊሆን ይችላል ያንን ነገር run የምታደርጉት። ያው ለእናንተ ላያዋጣችሁ ይችላል። ነገር ግን ለጊዜው ደግሞ በዛ መንገድ ልትሰሩ ትችላላችሁ። So በእነዚህ አይነት መንገድም መለወጥ ትችላላችሁ። እስካሁን የነገርኳችሁ ሶስቱ ነገሮች በትክክል ተማሪ ሆናችሁ run ልታደርጓቸው ትችላላችሁ። So እነዚህ ነገሮች በትኩረት እንድታደርጓቸው ፈልጋለሁ። ስለ እነዚህ ነገሮች ደግሞ deep down የሆነ full course የምትፈልጉ ከሆነ ከስር comment ላይ ጻፉልኝ። እያንዳንዱን ነገር ራሴ እየሰራሁ practically አሳያችኋለሁ ማለት ነው። ስለዚህ ከስር full course ብላችሁ ጻፉልኝ። ስላዳመጣችሁ አመሰግናለሁ። እስካሁን ተመልክታችሁ ደግሞ ለቻናሉ subscribe ካላደርጋችሁ subscribe በማድረግ ሌሎች አሪፍ አሪፍ የሆኑ ቪዲዮዎችን consume እንድታደርጉ በአክብሮት እጠይቃለሁ።